ስሞትም አልበል ጌታዬ።
ሽመልስ።
እሺ አቶ ሽመልስ ስራዎት ምንድን ነው? የባህል ዘፋኝ ነኝ።
የቡድን ስማችሁ ማን ብዬ ልጥራው?
ሪማ።
ሪማ።
ሪችና ማስተማ።
እንዴ መራቀቅ።
አዳነች ማ?
አቤቤ።
የስራ ድርሻዎት ምንድን ነው?
ጽዳት።
ስለራሴ ማውቀው እኔ ራሴው ነኝ። ለምን ዝም
ከብዙ ስቃይ መከራ መሃል አግኝቼሻለሁ።
ኧረ በያ ምን ሆነሻል? እኔ ልፍታ ካልኩ እፈታለሁ ደብልሽ ሶስት ምናምን ወፍ ሶስት ምናምን ማለት ነው። ወፍ ነው የምልሽ እንደዚህ ውስዋስ ምናምን ወፍ።
ማማሽ ትልቅ ከመሆን የተነሳ ማለት ነው ልጅሽን ጀሞ ሆነሽ መገናኛ ማጥባት ትችያለሽ።
Look, but he gon' get that, get that, get that, get that, six shots, make him get back. All that.
ስማኝማ ብታይ ጓደኛዬ propose ተደረገች። አረ መልካም ይሁን። የሌላኛዋ ጓደኛዬ ባል ደግሞ propose ላረጋት ነው ብሎ እኔን አማከረኝ። መልካም ይሁን። ምንድነው ይሁን ይሁን ብቻ የምትለኝ? ታዲያ ምን ልበልሽ? አመት ቆየን በጅንጀና፣ ሚስት ልሁን አግባኝና፣ ቀለበቱን ግዛና በእጅ አርግልኝ ፍጠና። ሰከን በይ ሰከን በይ ሰከን በይ፣ አትፍጠኝ አትፍጠኝ አትፍጠኝ። ሰከን በይ ሰከን በይ ሰከን በይ፣ አትፍጠኝ አትፍጠኝ አትፍጠኝ። ከምን አይነት ጀዝባ ጋር ነው የሆንኩት? አይ እንግዲህ እንከባበራ።
ምን ሆነ ነው? ምን ሆነ ነው? ጌታ በአውደ ዓመቱ ምን ሆነ እንደዚህ የምትበሳጨው? ምን ሆነ?
ኧረ ተይኝ እስቲ፣ ለበዓል ብዬ ማለት ነው 1 ኪሎ ስጋ ገዝቼ ለሚስቴ ሰጥቻት ጥብስ ሆኖ አለቀ አትለኝ።
ኧረ እባክህ።
በእውነት።
በስመ አብ ወወልድ፣ ምን አይነት ሚስት ነች? ምን አይነት ጭራሽ ግማሽ ኪሎ። እኛ እኮ ማለት ነው የኔ የዛሬ 2 ዓመት ሩብ ኪሎ ስጋ ገዝቼ ይኸው እስካሁን ድረስ አንዴ ቅቅል፣ አንዴ ጥብስ፣ አንዴ ምን አንዴ ምን ቸት እያደረኩኝ እስካሁን አላለቀም። እስካሁን ድረስ ራሱ ገና ይቀረኛል ለ2 ዓመት የሚሆን።
ኧረ እባክህ፣ ባለፈው ራሱ ሸማቾች ስኳር እግሬ እስኪንቀጠቀጥ ድረስ ተሰልፌ ማለት ነው 5 ኪሎ ስኳር ገዝቼላት በ2 ዓመት ጨረስኩ አትለኝ። በእውነት።
እኔ ይሄኛው መንግስት ሳይገባ፣ ይሄኛው መንግስት፣ በዛኛው መንግስት ማለት ነው በአፄዎቹ መንግስት የገዛሁት 3 ኪሎ ስኳር ለጎረቤት አንዴ 3 ኪሎ፣ አንዴ 4 ኪሎ፣ አንዴ ውሰዱ፣ አንዴ ምን ምን እያደረኩ ስሰጥ ስሰጥ ድረስ እስካሁን ራሱ 3 ኪሎ የገዛው የዛን ጊዜ እስካሁን ድረስ 2 ኪሎ ከግማሽ የሚሆን አለኝ። አስበው እንግዲህ ምን ያህል አመት እንደተጠቀምኩበት አስበው እንግዲህ።
አግቢኝ አግቢኝ።
አቶ ጌታቸው ምንድነው ስራዎት?
የባህል ዘፋኝ።
የባህል ዘፋኝ ነኝ። የባህል ዘፋኝ ነኝ። እሺ አቶ ጌታቸው፣ እርስዎ በሚያስተዳድሩት አካባቢ የሚነገር አንድ አስገራሚ ታሪክ ያጫውቱን። 1 ደቂቃ።
እኛ አካባቢ የሚነገር በአንድ ደቂቃ የሚያልቅ ታሪክ የለም።
እሺ፣ በእኛ ክልል በአንድ ደቂቃ የሚያልቅ ታሪክ የለም። በጣም ጥሩ። ማን ልበል ስሞትን እመቤት?
እንዴ?
አዳነች።
አዳነች ማ?
አቤቤ።
የስራ ድርሻዎት ምንድን ነው?
ጽዳት፣ ውበት፣ ግንባታ።
ክረምት ባ የጉምና የጎመን ሰላም ፍቅር ይስፈና መስከረም ጥባ የጉምና የጎመን ሰላም ፍቅር ይስፈና መስከረም።
ከብዙ ብዙ ስቃይ መከራ መሃል አግኝቼሻለሁ፣ እወድሻለሁ። ዛሬም ነገ እወድሻለሁ፣ ያንቺው ነኝ። ዛሬም ነገ እወድሻለሁ፣ ያንቺው ነኝ። ዛሬም ነገ እወድሽ
የቡድን ስማችሁ ማን ብዬ ልጥራው?
ሪማ።
ሪማ።
ሪችና ማስተር።
እንዴ መራቀቅ! አንቺ ሰልጥናችሁ የለ እንዴ?
ጀምር።
የት አለ?
ይኸው።
ምንድን ነው
እኮ።
እንዳትሳደቢ አንቺ ባፋን ሁሉ።
Okay, ይለፍ።
ይህንን እንደ ምርጥ ዘር አማርኛ ከእንግሊዝኛ እያዳቀልሽ የምትናገሪው ንግግር እኔ ላይ አይደለም የምትሞክሪው።
ጠመኔ።
ቾክ። Oh shit, I don't know.
ምን አለች ልጅ እንደው ባታወራ ዝም ብትል ምና አሰለፍ።
ሰዎች ጥሬ ሊበሉ ሲያዙ ከዳሽ አድርግልኝ ይላሉ። መልስሽን ለካሜራ አሳይ።
ስጋ ግን አልበላም።
ምን አገባኝ?
አላውቅም ስለ ስጋ።
የራስሽ ጉዳይ።
ማስተዋል non vegetarian አይደለችም፣ pescatarian ናት።
ባለመታደል።
ኧረ በያ ምን ሆነሻል? እኔ ልፍታ ካልኩ እፈታለሁ ነብልሽ ሶስት ምናምን ወፍ ሶስት ምናምን ማለት ነው። ወፍ ነው የምልሽ እንደዚህ ውስዋስ ምናምን ወፍ እንዲህ ምን ሆነሻል አንቺ? ልፍታ ካልኩ እኔ እፈታለሁ። አሁን ልፍታ በያ።
እንዴት accountant ሆነ እንዴት ይከብድሃል እንግሊዘኛ? ስጠው ስጠው። ሰላም ነው አለን አለን አለን። ጡት ማስያዣ አለ። እስኪ yeah, sir, nice to meet you too, nice to yeah. Now I am from cosmetics house. Yeah, I am buying the breast cover. Yeah, you know me? Yeah, I am Johnny. I am Johnny. I am the company dictatorship. ማነው leadership. Yes. Next week I am coming American London. Yeah. My other company. Okay, around Bole. Yeah, Shagar House. Just one እጥፍ, two እጥፍ. Yeah, three chest. Yeah, already the Bluetooth is connected are successfully. Yes. Okay, sir. Okay. Goodbye, goodbye. ደነዝ እንዴት እንግሊዘኛ እንዴት ከብዷል? ምን ነው ቋንቋ ላይ ጎበዝ ነኝ። አየው prank ነው። እሺ እናቴ
ስለራሴ ማውቀው እኔ ራሴው ነኝ። ለምን ዝም አይልም ሌላው ካላገዘኝ?
እውነተኛ ስላሴ ይሄ ነው። እውነተኛ ሶስቱ ስላሴ ይሄ ነው። እውነተኛው ገብርኤል ይሄ ነው። እውነተኛው መድኃኔዓለም ይሄ ነው። ከሰው የሚበልጥ።
ይመስለኛል የሆነ የልብ ልብ ሰጠናቸው መሰለኝና ማንም በአፉ ማራት እንደ ጉማሬ በአፉ ማራት ጀመረ ምናምን። እንደዚህ አይነት የበሰበሱ ሰዎች በዝተዋል። Actually እንደ ሀሳብ ብገላቸው እንደ ህዝብ ደግሞ ብንገላቸው ባይ ነኝ እና actually ገድዬ ፖሊስና ህብረተሰብ ላይ መቅረብ አልፈልግም። ዝም ብዬ ሾቅ ሾቅ ባረግ ግን እንደ ሀሳብ ነው የምልህ። እንደ ሀሳብ አድራሻ አላክልና ሾቅ ሾቅ ብናረግ እንደ ሀሳብ፣ እንደ ህዝብ ደግሞ ማር ነው ምን እንደምናደርግ ላሳይ። እናት አፈርትብለህ አንተ የበሰበስክ ሽማግሌ ማለት ነው። ልድገምልህ፣ እንደ ህዝብ ነው የምደግምልህ።
አሁንም 2016 ላይ ነህ bro፣ ንቃ። ይህ ዓመት ፈረንጆች ከዚህ በፊት ተጠቅሞበት አልፏል። ቦንዳ ነው፣ አዲስ ዓመት አይደለም፣ ያገለገለ ነው። አባቶቻችን ከዚህም በፊት የፈጠሩትን ዓመት እንደ ራስ አድርጋ ትውሰድ bro፣ ንቃ።
ይሄስ ከባድ ነው። ኧረ በስመ አብ። ለማንኛውም እንኳን ለፋሲካ።
ጃሉዲ
አዲስ ዓመት ነው። ያው ነው እባክህ። እንኳን ለረመዳን እንኳን ለፋሲካ በዓል በሰላም አደረሳችሁ። ኧረ በስመ አብ አያድርስ ነው ይሄስ።
አንተ ከሱ ደግሞ አዲስ ዓመት እያለ ያከብራል ኢትዮጵያ ላይ። ሄፌስ ብለናል።
ከፊንላንድ ሄፌስ ብለናል። 2023 ላይ ነን።
8 ዓመት ዳለ ሸርተት ብላችሁ አሁንም አዲስ ዓመት። ለማንኛውም ሄፌስ ብለናል። አዲስ ዓመት ይመቻችሁ ብለናል። ሄፌስ ብለናል። ጦርበት ስንፌግስ ለምነ ለምነ በጫ እንቁጣጣሽ ላሙን ጥቅፌቅስ።
ምን ሆነሽ ነው?
ምንም አልሆንኩም።
ምንም አልሆንኩም።
አዎ ምንም አልሆንኩም።
አሁን ምን እንደሆንሽ ትናገሪያለሽ ወይስ ዝም ብለን እንቀመጥ?
ምንም አልሆንኩም አልኳ። በእናትህ አትጨቃጨቀኝ። የሚጨቃጨቀኝ ሰው ነው የሚያስጠላኝ።
ፊትሽ እኮ በጣም የተናደደ እኮ ነው የሚመስለው።
ምንም አልሆንኩም። እንዴ አንተ አትፈታኝም እንዴ? ምን ሆነህ ነው እንዴ? እንደውም ጭራሽ ስትጠይቀኝ እየባሰብኝ ነው የሚመጣው። በቃ አትጨቃጨቀኝ። በቃ ፍታ።
በቃ አልጠይቅሽም።
በቃ እኮ ማለት እና ዝም አልክ ማለት ነው። ስለኔ አትጨነቅም ማለት ነው። አትጠይቀኝም ማለት ነው። በቃ ይሄ ነው በቃ።
እንዴ አምሻል እንዴ? እንዴ ጠየቅኩሽ እንዴ? ምን ሆነሽ ነው?
እኮ በቃ ምንም አይመስልም ማለት ነው። ስለኔ ምንም ነገር ብሆን በቃ ምንም አትጨነቅም ማለት ነው።
አንቺ አምሻል እንዴ? በጣም እየጠየቅኩሽ ነበር እኮ አይደል? ምን ሆነሽ?
የፈለገ ይሁን አትጠይቀኝም ማለት ነው። በቃ ይሄንን የእናንተ ግንኙነት ስለኔ አትጨነቅም ማለት ነው።
ከማን ጋር ነው ያለሁት?
ድሮም አውቃለሁ ለኔ እንደማትሆነኝ አውቃለሁ። ድሮ
አስሬ ነው የጠየቅኩሽ። ከዚህ በላይ ምን ላድርግ?
ጨረሱ። ችግር ችግር የለውም።
ኧረ በእናትሽ የራስሽ ጉዳይ።
እኔ ለራሴ እጨነቃለሁ። እሺ ችግር የለውም።